ፎቶዎችን፣ ቪዲዮዎችን፣ የተለያዩ ሰነዶችን እና ፋይሎችን ያለ ስጋት ማከማቸት ትችላላችሁ። In case ስልካችሁ ቢጠፋባችሁ፣ ኮምፒውተራችሁ ቢበላሽባችሁ ከእናንተ የሚጠበቀው የኢሜይላችሁን password ማስታወስ ብቻ ነው። Just በፈለጋችሁበት ቦታ ላይ sign in አድርጋችሁ ያስቀመጣችሁትን ፋይል access ማድረግ ትችላላችሁ ማለት ነው። 15 gigabyte ነፃ የማከማቻ ቦታ ይሰጠናል። ወደ ቻናሌ በሰላም መጣችሁ። ዛሬ ስለ Google Drive እናወራለን። Google Drive cloud ላይ መረጃዎችን የምናስቀምጥበት፣ የምናደራጅበት እና የምናጋራበት ነፃ መተግበሪያ ነው። ፎቶዎችን፣ ቪዲዮዎችን፣ የተለያዩ ሰነዶችን እና ፋይሎችን ያለ ስጋት ማከማቸት ትችላላችሁ። In case ስልካችሁ ቢጠፋባችሁ፣ ኮምፒውተራችሁ ቢበላሽባችሁ ከእናንተ የሚጠበቀው የኢሜይላችሁን password ማስታወስ ብቻ ነው። Just በፈለጋችሁበት ቦታ ላይ sign in አድርጋችሁ ያስቀመጣችሁትን ፋይል access ማድረግ ትችላላችሁ ማለት ነው። 15 gigabyte ነፃ የማከማቻ ቦታ ይሰጠናል። ይህ ቦታ ለሁሉም የጉግል ምርቶች Gmail፣ Google Photos፣ Google Drive በጋራ የሚያገለግል ነው። የበለጠ ቦታ ከፈለጋችሁ ደግሞ ተጨማሪ ክፍያ ከፍላችሁ መግዛት ትችላላችሁ። የሚሆነው ምንድነው? Drive ስትገቡ ቀጥታ ወደ Google Drive ኣችሁ ወይም ይሄኛው Drive ሚል የምትለዋን እዚህ ጋር ትነኩና ቀጥታ ወደ Drive ኣችሁ መሄድ ትችላላችሁ ማለት ነው። ስትገቡ በዚህ መልኩ ይመጣላችኋል። Home ስትገቡ just አጠቃላይ ያለውን ነገር ነው የሚያሳያችሁ። My Drive ውስጥ ስትገቡ እናንተ ያስቀመጣችኋቸውን ፋይሎች ነው የሚያሳያችሁ አንድ ባንድ። Just አቀማመጡ በተለያየ መልኩ ሊሆን ይችላል። በዚህ ይሁን ካላችሁ እንደዚህ ይሆናል፣ ወይም በዚህ መልኩ ይሁንልኝ ካላችሁ እንደሚመቻችሁ ማድረግ ትችላላችሁ። Share የተደራረግኳቸው ነገሮች ካሉ በዚህ ማየት ትችላላችሁ። Recent ደግሞ በቅርቡ add የተደረጉ ነገሮች ካሉ በዚህ ገብታችሁ ማየት ትችላላችሁ። Starred ደግሞ starred ያደረኳቸው ነገሮች ካሉ ወይም ቅድሚያ መስራት የምፈልጋቸው ነገሮች ካሉ star አድርጌ እንትላችኋለሁ። Spam የሆኑ ነገሮች ካሉ እዚሁ ያወጣላችኋል። Trash ደግሞ በቅርቡ delete ያደረጋችኋቸው ነገሮች እስከ ተወሰነ ሰዓት ላይ ይቆያሉ። ያው delete አድርጋችሁት መመለስ የምትፈልጉ ከሆነ እዚህ ጋር ገብታችሁ መመለስ ትችላላችሁ ማለት ነው። Storage ያው ቅድም እንደነገርኳችሁ 15 GB ነው የሚሰጣችሁ። Get more storage የሚለው ክፍያ ይጠይቃል። በዛ መልኩ መሄድ ነው። My Drive ውስጥ ስንገባ drop down አላት። የተጠቀምኳቸው folder ኦች ይታያሉ በዚህ ማለት ነው። አሁን first year ላይ የተለያዩ folder ኦች ካሉ እዚህ ጋር ይመጣሉ። እንደዚህ minimize እያደረኩኝ ማየት እችላለሁ። M document የሚለው ላይ ለምሳሌ just እዚህ ጋር click አድርጌ የተለያዩ document ኦችን አስገብቼ ከሆነ በዚህ ማየት እችላለሁ ማለት ነው። Book ኦች እዚህ ጋር አስገብቼ ከሆነ MFG የራሴን designation የተጠቀምኩትን በዚህ መልክ ያስቀምጥልኛል ማለት ነው። New የሚለው ጋር ስትገቡ new folder create ማድረግ ትችላላችሁ። ፋይሎችን upload ማድረግ ትችላላችሁ። Folder ኦችን upload ማድረግ ትችላላችሁ። ስለ Google Docs እዚህ ቀጥታ Google Docs ን መክፈት ትችላላችሁ። Google Sheet፣ Google Slide፣ Google Vids እና Google Forms እዚህ ጋር synchronize ስለተደረጉ ስለ Google Docs፣ ስለ Google Sheet፣ ስለ Google Slide እና ስለ Google Form የተለያዩ ቪዲዮዎችን ስለሰራው እየሄዳችሁ ቪዲዮዎችን ማየት ትችላላችሁ። Description box ላይ ማስቀምጥላችኋለሁ። እንደዛ ነው። ዛሬ ግን በደንብ focus የምናደርገው እነዚህ ላይ ነው። File upload እና folder upload። እዚህ ጋር new folder ይህን ስጫነው folder ኡን ስም እንድሰጠው ያደርግልኛል። ለምሳሌ sample folder ማለት እችላለሁ። Create ስለሆነ ነው። Just እዚህ ጋር ማለት ነው። እዚህ ጋር ገብቼ ከዛ right click ማድረግ እችላለሁ። እዚህ ጋር right click ሳደርግ file upload ይለኛል። እዚህ folder ውስጥ እንዲገባልኝ የምፈልገውን ፋይል እዚህ ጋር click አድርጌ file upload ማድረግ እችላለሁ። ወይም ደግሞ ቦታው ላይ ሄጄ ፋይሉ ላይ drag አድርጌ ወደዚህ ማምጣት እችላለሁ ማለት ነው። ለምሳሌ file upload ስለው እዚህ ጋር ገብቼ Desktop ላይ ብፈልግ ከ desktop ገብቼ ለምሳሌ ይህን ፎቶግራፍ upload ማድረግ ፈልግ open ብለዋለሁ። እዚህ ጋር upload እያደረገልኝ ነው ማለት ነው።
ቻት right ምልክቷ ስትመጣ ሙሉ በሙሉ upload ሆኗል ማለት ነው። ከእንደገና back ብዬ ወጥቼ My Drive ውስጥ ገብቼ ለምሳሌ ይህን ፎቶግራፍ click አድርገውና ወስጄ እዚህ ጋር ማስገባት እችላለሁ ማለት ነው። እንደዚህ እያደረጋችሁ መጀመሪያ click ታደርጉታላችሁ፣ ፋይሉን drag አድርጋችሁ ይዛችሁ ማስገባት ትችላላችሁ ማለት ነው። ሌላ sample folder ኡን እንደዚህ ጋር right click አድርጋችሁ የተለያዩ እንትኖች አሉት፣ option አለው፣ organize የሚል አለ፣ የተለያየ colorized ማድረግ ትችላላችሁ። የተለያየ color code አለው። እዚህ ጋር ገብታችሁ ለምሳሌ በዚህ color ማድረግ ብትፈልጉ ያው የተለያየ color አድርግላችሁ ይችኛዋን color ለምሳሌ organize ውስጥ ገብቼ ቀይ እንደዚህ ማድረግ ትችላላችሁ፣ እናንተ እንደሚመቻችሁ ማለት ነው። አሁንም sample folder ላይ ገብቼ ለምሳሌ እኔ ቀጥታ እነዚህን ፋይሎች Control A ብዬ drag አድርጌ መውሰድ እችላለሁ። Drop አድርገኛል። ቀደም አንድ ፋይል ከዚህ ውስጥ ስላመጣ keep all items ወይም replace existing item እለዋለሁ፣ upload እለዋለሁ። አሁን ሁሎችም upload ሆኖልኛል፣ መውጣት እችላለሁ ማለት ነው። እዚህ ስልክ የጠፋ፣ ኮምፒውተር የተበላሸ ምናምን የሚባል ስጋት አይኖርም ማለት ነው። ከእናንተ የሚጠበቀው የኢሜይላችሁን password ማስታወስ ብቻ ነው ማለት ነው። ስለዚህ ማንኛውም አይነት ፋይል ያለምንም ስጋት እዚህ ጋር ይቀመጥልናል ማለት ነው። እዚህ ጋር setting ውስጥ ገብተን የምናስተካክላቸው ነገሮች ካሉ storage home ነው። My Drive የራሳችሁን እንትን ማድረግ ትችላላችሁ። ወደታች scroll እያደረጋችሁ እዚህ ጋር አሁን upload ስታደርጉት convert uploads to Google Docs editor format፣ ለምሳሌ Word ኦችን upload ባደረጋችሁ ቁጥር ወደ Google Docs editor format እንዲቀይርላችሁ ከፈለጋችሁ በዚህ ማድረግ ትችላላችሁ። ኢንተርኔት በሌለበት ሰዓት ላይ ገብታችሁ edit ማድረግ የምትፈልጉ ከሆነ offline mode ታደርጉታላችሁ። አሁንም እዚህ ጋር keyboard shortcut ኦች አሉ። Google Drive ን ስትጠቀሙ በአፋጣኝ የምትፈልጓቸው ነገሮች ካሉ እነዚህን shortcut መጠቀም አሪፍ ነው ማለት ነው። አሁን ደግሞ folder upload ማድረግ አሳያችኋለሁ። እዚህ ጋር ገብታችሁ ያው folder upload desktop ላይ ያለው ይህን folder upload ማድረግ ፈልግ upload ሲሆን ሙሉ በሙሉ ያበራል። GD አሁን upload ያደረኳት ይችን ነው። Organize አድርጌ የተለያየ color ማድረግ ፈልግ እንደዚህ ማድረግ እችላለሁ። አሁንም የተለያዩ ኦፕሽኖች አሉ። እዚህ ጋር download ማድረግ ትችላላችሁ፣ rename ማድረግ ትችላላችሁ፣ share ማድረግ ትችላላችሁ። ለሆነ ሰው link ኡን copy አድርጋችሁ የሆነ ሰው ገብቶ እንዲያነብ ማድረግ ትችላላችሁ። እዚህ ጋር ደግሞ delete ማድረግም ትችላላችሁ። እዚህ ጋር delete ማድረግ ትችላላችሁ። Move to trash delete ወይም ከላይም አሉ እነዚህ ከታች እዚህ ጋር የምንጠቀማቸው right click አድርገን የምናያቸው ነገሮች እዚህ ጋርም አሉ። እዚህ ጋር download ማድረግ ትችላላችሁ። እዚህ ጋር share ማድረግ ትችላላችሁ። ለምሳሌ እዚህ ጋር share ማድረግ የምፈልገው ሰው እዚህ ጋር ለምሳሌ ለዚህ share ማድረግ ብፈልግ እዚህ ጋር role ኡን ይጠይቀኛል። Editor፣ commenter ወይም viewer እንዲሆን ሲሆን review this አሁን ብዬ send ማድረግ እችላለሁ ማለት ነው። ሙሉ document ኡ ይሄድለታል ማለት ነው። ይሄ copy link አድርጌ ይሄን ኮፒ አድርጌ ለሆነ ሰው መላክ እችላለሁ። Access ማድረግ እችላለሁ። እዚህ ጋር paste አድርጌ ያው paste አድርጌ ስገባ ራሱ ፋይሎቹ ይወጣልኛል። Folder ውስጥ ያሉ ፋይሎች በሙሉ display ይሆኑልኛል ማለት ነው። እየገባው ማየት እችላለሁ ማለት ነው። ለምሳሌ ይሄኛውን እንደዚህ እያደረኩኝ PDF ኡን ማየት እችላለሁ። እዚህ ጋር አንድ tip የምሰጣችሁ ይሄን PDF ለምሳሌ እዚህ ጋር ይሄኛው PDF editable format አይደለም። Edit መጨመር መቀነስ አንችልም። Then comment መጻፍ እንችላለን። ግን ይሄኛውን PDF open with Google Docs ካልኩትኝ በ Google Doc ከፍትልኝና በ Word form ስለሚቀመጥ editable format ይሆንልናል። Edit እናደርገዋለን ማለት ነው። ለምሳሌ እዚህ ጋር ይሄኛውን መጨመር መቀነስ እንችላለን። ከዛ save እንዲሆን ማድረግ እንችላለን ማለት ነው። አሁን ተመልሰን ወደ Google Drive ኣችን። ሌላኛው tip የምትፈልጉትን በፍጥነት search ማድረግ ትፈልጉ እዚህ ጋር Search ስታደርጉ የሆነ ጽሁፍ ይመጣላችኋል። S ስጽፍ Story Shaper ይመጣልኛል ማለት ነው። በዚህ መልኩ እንትን ማድረግ ትችላላችሁ። ከእንደገና ደግሞ እዚህ ጋር ለምሳሌ በ folder እንዲሆን ከፈለጋችሁ፣ ይሄኛው folder ብቻ የምትፈልጉ ከሆነ፣ እንደገና ደግሞ document ኦች ብቻ እንዲወጡላችሁ ከፈለጋችሁ እንደዚህ ታደርጋላችሁ። እዚህ ጋር ገብታችሁ ቪዲዮዎችን ብቻ እንዲያወጣ፣ just ቪዲዮ አልጫንኩበትም ማለት ነው። Form ካለ እዚህ ጋር ገብታችሁ PDF ኦቹ ካሉ በ PDF ያስቀመጣችኋቸው በሙሉ እንዳለ ዝርግፍ አድርጎ ያመጣላችኋል። ጫናችኋቸው ቀድማችሁ እዚህ ጋር በቀኝ corner ውስጥ ያሉት calendar ኣችሁን፣ እነዚህ የተለያዩ add-ins አሉ። እነሱን እየገባችሁ የተለያዩ feature ኦችን synchronize ማድረግ ትችላላችሁ። እዚህ ጋር ያሉትን በግራ ያሉትን በደንብ አሳይቻችኋለሁ። ለምሳሌ storage 15 GB ነው ብያችኋለሁ። ሰማያዊ Google Drive ውስጥ ወይም እኔ የጫንኳቸው ፋይሎች ናቸው ማለት ነው። እዚህ ያሉት ይችኛዋ ቀይዋ ደግሞ ኢሜይል ወይም የቀረው ይሄኛው 4.97 GB free ያለኝ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። Google Drive ጠቃሚና ለመጠቀም ቀላል ነው። መረጃዎችን በአስተማማኝ ሁኔታ ያስቀምጣል። በተለይ ስልካችሁ የሚጠፋባችሁ ከሆነ፣ ኮምፒውተራችሁ የሚበላሽባችሁ ከሆነ፣ እንዲሁም ያንን ኮምፒውተር ፈለጋችሁ ቦታ ላይ ላታገኙ ስለምትችሉ ኢሜይላችሁን ብቻ access በማድረግ ፋይላችሁን ማግኘት ትችላላችሁ ማለት ነው። በሚቀጥለው ቪዲዮ ሌላ ሌላ ጠቃሚ ነገሮችን ይዤላችሁ እመጣለሁ። ጥያቄ ወይም ያልገባችሁ ነገር ካለ በ comment አሳውቁኝ። አመሰግናለሁ። መልካም ጊዜ።